ሰላምና ጤና ለእናንተ ይሁን። የሀቅና ሳቅ ሚዲያ ቤተሰቦች፣ ዜና ማታን ይዘንላችሁ ቀርበናል። የሀገር ውስጥ መረጃዎችን ወደ እናንተ የምናደርስበትና እንዲሁም ደግሞ የውጭ ዜናዎችን ወደ እናንተ የምናደርስበት ዜና ማታችን ይኸው አሁን ሰዓቱን ጠብቆ የሚቀርብ ነው የሚሆነው። በመጀመሪያም አርቲስት ፍሬ ህይወት ባህሩ የአይን ብሌኗን ለመስጠት የገባችው ቃል ተፈጻሚ ሆነ። የተነሳው የአርቲስቷ የአይን ብሌን ለሁለት ሰዎች ብርሃንን ይሰጣል። የአርቲስት ፍሬ ህይወት ባህሩ የአይን ብሌን በመለገሱ ሁለት ብርሃናቸውን ያጡ ሰዎችን ብርሃን ይመልሳልም ነው የተባለው። አርቲስቷ ብታልፍም ብርሃኗ ህያው ነው። አርቲስቷ በአይኗ ሶስት ጊዜ ለማየት በማሰብ የገባችው ቃል ተፈጻሚ ሆኗል። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የአርቲስት ፍሬህይወት ባህሩ የአይን ብሌን በወንድሟ ድንበሩ ባህሩና ቤተሰቦቻቸው መልካም ፈቃድ ተወስዷልም ብሏል። የተነሳው የአርቲስቷ የአይን ብሌን ለሁለት ሰዎች ብርሃን ይሰጣል መባሉን ዳጉ ጆርናል ሰምቷል። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በአርቲስትና ኮሜዲያን ፍሬህይወት ህልፈት የተሰማውን ጥልቅ ሐዘን የገለጸ ሲሆን ለወዳጅ ዘመዶቿም መጽናናትን ተመኝቷል። ቢሾፍቱን የቱሪዝም ማዕከል ለማድረግ እየተሰራ ያለው ስራ ይቀጥላል ሲሉ ፕሬዝዳንት ሽመልስ አብዲሳ ተናገሩ። ቢሾፍቱ ከተማን የቱሪዝም ማዕከል ለማድረግ እየተሰራ ያለው ስራ ተጠናክሮ መቀጠል እንዳለበት የኦሮሚያ ክልል ርዕሰ መስተዳደር ፕሬዝዳንት አቶ ሽመልስ አብዲሳ ገልጸዋል። ሰባተኛው የኢሬቻ ፎረም በቢሾፍቱ ከተማ አዲስ በተገነባው 2500 ሰው የመያዝ አቅም ባለው ገልመ ሆራ አዳራሽ እየተካሄደም ይገኛል። አቶ ሽመልስ አብዲሳ በፎረሙ ላይ ባደረጉት ንግግር አሁን ላይ የህዝቡን ልማትና ብልጽግናን እውን ለማድረግ እየተሰራ ነው ብለዋል። ሀገራዊ ብልጽግናን እውን ለማድረግ በትንሽ ስራ መኩራራት እንደማይገባ ገልጸው አሁን በጋራ በመሆን ከተሞችን የማዘመን ስራው ሊጠናከር ይገባልም ነው ያሉት። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ጀሚላ ሲምብሩ በበኩላቸው ኢሬቻ ከለውጡ በፊት በብዙዎች ዘንድ በስጋትና በጥርጣሬ እንዲታይ ተደርጎ ነበርም ነው ያሉት። ነገር ግን እውነተኛ የኢሬቻን ምንነት ለህዝብ በማሳየት አሁን በአንድነት ከመላው ኢትዮጵያውያን በጋራ እየተከበረ እንደሚገኝም ገልጸዋል። ፎረሙ ከፍተኛ የፌዴራልና የክልል የመንግስት የስራ ኃላፊዎች፣ አባገዳዎች፣ ሀደ ሲንቄዎች፣ ምሁራንና የተለያዩ የማህበረሰብ ክፍሎች ተገኝተውበታል። በፎረሙ ላይ ጥንታዊ ጽሁፎች ቀርበው ውይይትም ተደርጎባቸዋል። የትራንስፖርት ዋጋ 50% ይቀንሳል። በዚህ ዓመት ቢበዛ በአንድ ዓመት ጊዜ ውስጥ 2000 የሚጠጉ የአዲስ አበባ ከተማና ወደ ክልል የሚሄዱ ባሶች አሁን ከሚጠቀሙት ነዳጅ ወደ ጋዝ እንቀይራለንም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። እነዚህ 2000 መኪኖች ሲቀየሩ የትራንስፖርት ዋጋ ቢበዛ ወይም ቢያንስ አሁን ካለው በ50% በሚቀጥለው ዓመት ይቀነሳልን ብለዋል። ትላልቅ መኪና ወይም ትራክ ወደ ኢትዮጵያ ስታስገቡ የነበራችሁ ዜጎች ከዛሬ ጀምሮ ልክ ለትናንሽ መኪኖች ከኤሌክትሪክ መኪና ውጪ ማስገባት ታግዶ እንደቆየ ሁሉ ከዛሬ ጀምሮ ነዳጅ የሚጠቀሙ ማንኛውም ትራክ ወደ ኢትዮጵያ ማስገባት የተከለከለ መሆኑንም ነው የጠቆሙት። በአንጻሩ ማንኛውም የግል ባለሀብት ጋዝ የሚጠቀሙ ትራኮች የሚያስገባ ከሆነ ከቀረጥ ነጻ duty free ጨምሮ አስተማማኝ ድጋፍ ይደረግላቸዋልም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኦጋዴን ፈሳሽ የተፈጥሮ ጋዝ ፕሮጀክት የመጀመሪያ ዙር ምረቃ ላይ ከተናገሩት የተወሰደ ነው። በህዳሴ ግድብ ላይ አዲስ ድርድር እንደሚደረግ የገለጸችው ሱዳን ለሳውዲ አረቢያ 100 ቢሊዮን ዶላር ኢንቨስትመንት ማቅረቧ ተገለጸ። የሱዳን ጠቅላይ ሚኒስትር ካሚል ኤል ጣይብ ለሳውዲ አረቢያ ያቀረቡትን የ100 ቢሊዮን ዶላር የኢንቨስትመንት ፕሮጀክት እንዲሁም ከኢትዮጵያና ከግብጽ ጋር በታላቁ የኢትዮጵያ ህዳሴ ግድብ ላይ አዲስ ግምገማ እንደሚያደርጉም አስታውቀዋል። ከኒውዮርክ በተባበሩ መንግስታት ድርጅት ጠቅላላ ጉባኤ ከተመለሱ በኋላ በፖርት ሱዳን ባደረጉት ጋዜጣዊ መግለጫ ላይ እድሪስ ለሪያድ በቀይ ባህር ላይ ባልተነኩ ሀብቶች ላይ ያተኮረ 100 የጋራ ፕሮጀክቶችን ማቅረባቸውንም ገልጸዋል። ይህም በሽርክና ከተለማ ሱዳን ሳውዲ አረቢያ በዓለም ላይ ካሉ ባለጸጋ ሀገራት ተርታ ሊያሰልፍ እንደሚችልም ተከራክረዋል። እንዲሁም በናይል ግድብ ውዝግብ ላይ የሱዳን አቀራረብ አጠቃላይ ዳግም ምዘና ለማድረግ ቃልም ገብተዋል። በካይሮም ሆነ በአዲስ አበባ በኩል ቀጥተኛ ዲፕሎማሲ እንደሚደረግም ነው አጽንኦት የሰጡበት። ጠቅላይ ሚኒስትሩ አክለውም በቅርቡ ሱዳንን ያጥለቀለቀውና በርካታ ሱዳናውያንን ያስቆጣው ጎርፍ የግድቡ በሮች በመከፈታቸው የተከሰተ እንደሆነ በሰፊው ቢታመንም የግብርና ሚኒስቴር ግን ጎርፉን ከአየር ንብረት ለውጥ ጋር በተያያዘ በደረሰው ከባድ ዝናብ ምክንያት እንደሆነም ገልጿል። በኤፍራታና ግድም ወረዳ በደረሰ የመኪና አደጋ በ31 ሰዎች ላይ ጉዳት መድረሱ ነው የታወቀው። መነሻውን ጊሸን ደብረ ከርቤ ያደረገ አንድ ተሽከርካሪ በደረሰበት አደጋ በ31 ሰዎች ላይ ከባድ እና ቀላል ጉዳት መድረሱን የኤፍራታና ግድም ወረዳ ፖሊስ ጽሕፈት ቤት ገልጿል። አደጋው የደረሰው በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ሆራ ቀበሌ ኩኩቢ መንደር በሚባል አካባቢ ነው። የሰሌዳ ቁጥሩ ኦሮ 96211 የሆነው ተሽከርካሪ ከመንገድ ወጥቶ በመገልበጡ ምክንያት አደጋው መድረሱን የወረዳው ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር መሐመድ መኮንን ተናግሯል። ምክትል ኮማንደር መሐመድ መኮንን እንዳብራሩት ከሆነ አደጋው ሊደርስ የቻለው ተሽከርካሪው በከፍተኛ ፍጥነት ሲጓዝ በመገልበጡ ነውም ብለዋል። ጉዳት የደረሰባቸው ተሳፋሪዎች በአቅራቢያው በሚገኝ አጣዬ የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑም ነው የተዘገበው። የጠቅላይ ሚኒስትር ዶክተር አብይ አህመድ ለኢሬቻ ያስተላለፉት መልእክት፣ እንኳንም ለኢሬቻ በዓል በሰላም አደረሳችሁ። ኢሬቻ የኦሮሞ የምስጋና ስርዓት ነው። ኦሮሞ የሰው ዘር አፍርቶ የሚበዛው፣ የተዘራው ሞልቶ በመነሳት ፍሬ የሚያፈራው በፈጣሪ ድጋፍና እርዳታ ነው ብሎ ያምናል። ለዚህ ነው ኢሬቻ ሲደርስ ኦሮሞ ልበ ንጹሕ የሆነውን ታላቅ ፈጣሪ ላደረገለት ሁሉ በማመስገን ለሚመጣው ጊዜ ደግሞ ምሕረትን በመለመን ውዳሴን ያቀርባል። በጥንት የኦሮሞ ፍልስፍና ውስጥ ኦሮሞ ለውሃ ትልቅ ስፍራ አለው። ውሃ የንጽህናና ምንጭ፣ የፍጥረትና የሕይወት መሰረት ነው ብሎም ያምናል። ለዚህም ነው ሲጸልይ ፈጣሪ አምላክ፣ የፍጥረታት አምላክ፣ የቡርቃ ወለባ፣ የላቡ ምንጭ አምላክ ብሎ ነው የሚጸልየው። የዘንድሮ ኢሬቻ ኢትዮጵያ የዜጎቿን የኢነርጂ ፍላጎት ለማሟላት የአባይን ወንዝ በመገደብ ታላቁን የህዳሴ ግድብ ባስመረቀችበት ማግስት የሚከበር መሆኑ ደስታችንን እጥፍ ድርብ ያደርገዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ኦሮሞ መልካ የሌለው ሕዝብ ራስ እንደሌለው ሕዝብ ነው እንደሚል የባህር በር የሌላት ሀገር ኑሮ የሌላት ሀገር ናት ብለን ለሕዝባችን ብልጽግና ስንል በሰላማዊና ሕጋዊ መንገድ የባህር በር ለማግኘት እየሰራን እየተጋን እንገኛለን። በ2018 ዓመተ ምህረትም የኢሬቻ እሴቶች የሆኑትን ሰላም፣ ምህረትና አንድነትን አጥብቀን በመያዝ የሀገራችንን ማንሰራራት ለማረጋገጥ በፈተናዎች ሳንበገር ተግተን እንድንሰራ አደራ ለማለት እወዳለሁ። በድጋሜ የመከናወን ኢሬቻ ይሁንልንም እላለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ። ታዳጊው ሳንጃይ ሞቶ ለአምስት ሰዎች መኖር ምክንያት መሆኑ ተገለጸ። በአሜሪካ ካምብሪጅ ሄይት ኩዊንስ ባለፈው ሳምንት ሰኞ በጓደኛው በጥይት ተመቶ በተገደለው የ13 ዓመቱ ታዳጊ ሳንጃይ ሳሙኤል በተለገሰ የውስጥ አካል የተገጠመላቸው አምስት ሰዎችን ሕይወት ማዳን መቻሉ ተገልጿል። የሳንጃይ ልብ ለሌላ የ13 ዓመት ልጅ የተተከለ ሲሆን ሌላኛው የ15 ዓመት ታዳጊ ደግሞ የሳሙኤል ጉበት ተተክሎለታልም ነው የተባለው። በተጨማሪም በ50ዎቹ እድሜ ውስጥ የሚገኙ ሁለት ጎልማሶች ደግሞ የሳንጃይን ሳምባ ተተክሎላቸው እየተነፈሱበት ሲሆን ቆሽትና ኩላሊቱንም በተጨማሪነት ተቀብለውታልም ነው የተባለው። በዚህም በግፍ በጓደኛው የተገደለው ሳንጃይ ሞቶ ለአምስት ሰዎች በህይወት የመኖር ምክንያት እንደሆነም ተዘግቧል። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጮቻችን፣ ዜና ማታችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ዝግጅቶች እንደቀጠሉ ናቸው። መልካም ጊዜ ይሆንላችሁ።